ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋና ምሕረት ትምህርተ ሃይማኖት በመባል የሚታወቀውን የቤተ ክርስቲያንን ቋሚ አስተምህሮ ማዕከል ያደረገ የወንጌል እውነት እየተማርን ባለበት በዚህ መርሃ ግብር ባለፈው ሳምንት እግዚአብሔር ለሰው የሚመጥን ቤዛ የሚሆን ተለዋጭ ከሰው ጋራ አቻ በመሆን የሚታይ በፍጥረት ውስጥ ስለሌለ ከሰማየ ሰማያት እንዲወርድ ከድንግል ማርያም እንዲወለድ በመንፈስ ቅዱስ ግብር ፍጹም ሰው በመሆን በቅድስና በምድር ላይ ኖሮ ለእኛ ቤዛ እንዲሆን በልጁ ላይ ያንን ጭክን ያለ ውሳኔ እግዚአብሔር የወሰነበትን ዋና ምክንያት መረዳት እንድንችል በተለይ በዚህ በትምህርተ ሃይማኖት ሁለተኛ ክፍል አምስተኛ አንቀጽ ላይ ያለውን እኛን ስለ ማዳን ስለ ሰዎች ከሰማያት ወረደ፣ በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ ወይም ፈጽሞ ሰው ሆነ የሚለውን በማንሳት እንግዲህ በዋናነት ለምንድን ነው መላእክት ለእኛ ቤዛ መሆን ያልቻሉት የሚለውን እንድናይ የመላእክትን ተፈጥሮ ቅዱሳንና እርኩሳን በመባል የሚታወቁ መናፍስትን ማንነት በተወሰነ መልኩ ሊያስረዳን የሚችል ትምህርት መማራችንን ታስታውሳላችሁ። በዛሬው መርሃ ግብራችን ለምን መላእክት ቤዛ መሆን አልቻሉም፣ ለምን እኛን በመቤዠት አላዳኑንም የሚለውን የዚህ ክፍል መቋጫ የሆነውን እናይና ደግሞ ወደ ሌሎች ፍጥረታት እንሄዳለን። በዋናነት የምናሰምርበት እንግዲህ ባለፈው ያየናቸው መላእክት ሰውን ለማዳን ለምንድነው ያልቻሉት ወይም ያ እንዲሆን ለምን እግዚአብሔር አላካቸውም? እንደሚታወቀው መዳን ያላቸውን ሰዎች ለማገዝ የሚላኩ መናፍስት ናቸው። ደግሞ እግዚአብሔር በክርስቶስ ለሰው ልጅ የሚያደርገውን ነገር በናፍቆት ለመመልከት በጉጉት ይጠብቁ የነበሩ መላእክት ናቸው። ከዛም ባሻገር በሚድኑ ሰዎች ደስ የሚላቸው ናቸው። እግዚአብሔርን የሚፈሩ ሰዎችን ይራዳሉ፣ ያድናሉ የሚል የመጽሐፍ ቅዱስ ማስረጃዎች አሉና የሰው ልጅ ግን ከጨለማው ስልጣን ፈልቅቆ በማዳን ከእግዚአብሔር ጋር በማስታረቅ ሰው ወደ እግዚአብሔር መንግሥት እንዲገባ የማድረግ አቅም ያላቸው ሆነው አልተገኙም። ለምንድን ነው የሚለውን ነው እንግዲህ ማየት የሚያስፈልገን። ተፈጥሯቸውን አይተናል፣ አገልግሎታቸውን አይተናል። በአጭሩ በመጀመሪያ ደረጃ የምናሰምርበት ነጥብ በአርአያ እግዚአብሔር ወይም ደግሞ በአርአያ ሥላሴ የተፈጠረው ሰው ብቻ ነው። እግዚአብሔር የፈጠራቸውን የትኞቹም ስነ ፍጥረቶች በተመለከተ ሰውን ሲፈጥር ያለውን አይነት ነገር በማለት እንዳልፈጠረ የዘፍጥረት የመጀመሪያውና ሁለተኛው እንግዲህ ፍጥረት እንዴት እንደተፈጠረ የሚያሳየውንና ዝርዝር የሰው ልጅን አፈጣጠር የሚያሳየውን ሁለቱን ምዕራፎች ዘፍጥረት 1ና ምዕራፍ 2 ስንመለከት ከሰው በቀር በዚህ አይነት ክብር የተፈጠረ ምንም ነገር አለመኖሩን ያሳየናል። ቁጥር 26 ጀምሮ እስከ 28 ያለውን ስንመለከት እንደምናየው እግዚአብሔርም አለ ሰውን በመልካችን እንደ ምሳሌያችን እንፍጠር፣ የሰማይ ወፎችን፣ የምድር አራዊትን፣ እንስሳትን ይግዙ በማለት ፈጠረ ይላል። እንግዲህ እግዚአብሔር ሰውን እንግዲህ በመልካችን እንፍጠር ማለቱንም እዛው እናያለን።
ቁጥር 27 ላይ ወረድ ብሎ ደግሞ እግዚአብሔር ሰውን በመልኩ እንደ ምሳሌው ፈጠረው፣ ወንድና ሴት አድርጎ ፈጠራቸው፣ ደግሞ ባረካቸው፣ ብዙ ተባዙ፣ ምድርንም ምሏት ግዟትም በማለት ብሎ ያስቀምጥልናል። ስለዚህ በመልካችን እንደ ምሳሌያችን በማለት እግዚአብሔር የፈጠረው ብቸኛው ፍጡር ሰው ነው ማለት ነው። ስለዚህ ሰው ብለን ስንጠራ ወንድና ሴት ማለት ነው። አዳምና ሔዋን ማለታችን ነው። በእግዚአብሔር አምሳል ነው የተፈጠሩት። ስለዚህ በዚህ አይነት ሁኔታ የተፈጠረ ምንም አይነት ሌላ ፍጡር የለም። ሰው ነው በዚህ ክብር እንዲህ ባለ ሁኔታ የተፈጠረው። ከዚህ ጋር በተያያዥነት እንግዲህ እግዚአብሔር ሰውን ከምድር አፈር አበጀው ይላል። ከምድር አፈር ማበጀት ማለት ማስዋብ፣ ማስጌጥ፣ ቅርጽ፣ መልክ መስጠት ማለት ነው። ከአፈር ነው እግዚአብሔር ሰውን ያበጀው። ከአፈር ካበጀው በኋላ በዘፍጥረት ምዕራፍ 2 ቁጥር 7 ላይ እንደምንመለከተው በአፍና በአፍንጫው የሕይወት እስትንፋስን እፍ አለበት፣ ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ በእግዚአብሔር እጆች በእግዚአብሔር ጣቶች መበጀቱ ከሌላው ፍጥረት በተለየ ሁኔታ የእግዚአብሔር አሻራ ወይም ደግሞ መዳፍ ያረፈበት መሆኑን እናያለን። አበጀው የሚለውም ቃል እንዳስጌጠው እንዳሳመረውና አሁን ያለውን ማንነት ሰጥቶ እንደፈጠረውም ያሳየናል። ያ ብቻም ሳይሆን ከምድር አፈር የሚታየውን አካል የፈጠረለት እግዚአብሔር ደግሞ በአፍና በአፍንጫው የሕይወት እስትንፋስን እፍ አለበት ይላል። ሕያውነትን ሲያካፍለው፣ ሕያውነትን በውስጡ ሲያኖር ሰው ሕያው እንዲሆን ሲያደርግ እናያለን። ሰውም ሕያው ነፍስ ያለው ሆነ ይላል። ሰው ማለት ስጋና አጥንት ያለው ሕያው ነፍስ ያለው ወይም መንፈስ ያለው መንፈሳዊውን አካል ከእግዚአብሔር እስትንፋስ እየተቀበለና መንቀሳቀስ የቻለ ስጋዊውን አካል ደግሞ ከምድር አፈር እግዚአብሔር በመፍጠር ሰው ስጋና አጥንት ያለው ወይም የሚታይ የሚዳሰስ አካል ያለው ደግሞ የሕይወት እስትንፋስን ከእግዚአብሔር የተቀበለና ሕያው የሆነ በዚህ አይነት ሁኔታ ማንም ስላልተፈጠረ ብቸኛው በእግዚአብሔር አምሳል የተፈጠረ መሆኑን አይተናል። በእግዚአብሔር አምሳል ነው የተፈጠረው ስንል ደግሞ የሰው ልጅ በቅድስናና በጽድቅ ደግሞ በእውቀት በአገዛዝ እግዚአብሔር ሁሉን ይግዙ የሚል በፈጠረው ፍጥረት ላይ ስልጣን ስለሰጣቸው የሚመስለው እንደሱ ያለ በምድር ላይ በተፈጠረው ዓለም ስርዓት ውስጥ የለም። ወደ መላእክት ስናመጣው ይህንን ሐሳብ መላእክት በእግዚአብሔር ተፈጥረዋል። ያው እግዚአብሔር ያልፈጠረው ምንም የለም። ባለፈው ሳምንት ወይም ባለፈው ትምህርታችን ስለ መላእክት ዝርዝር ነገር አንስተናል። መላእክት በእግዚአብሔር አምሳል አልተፈጠሩም፣ ወይም ደግሞ ከእግዚአብሔር እንዲህ ባለ ሁኔታ የሕይወት እስትንፋስን እንደተካፈሉ ቅዱሳት መጻሕፍት አያሳየንም። ከዚህ የተነሳ መላእክት በእግዚአብሔር አምሳል ስላልተፈጠሩ በእግዚአብሔር አምሳል የተፈጠረው ሰው ስለሆነ በዚህ ሁኔታ ሰው ከመላእክት እጅግ የላቀ ነው። ከዚህም የተነሳ ሰው እጅግ ከመላእክትም የላቀ ነው። በመዝሙር 8 ከቁጥር 4 እስከ 6 የተጻፈውን በመጥቀስ የዕብራውያኑ ጸሐፊ በዕብራውያን ምዕራፍ 2 ከቁጥር 6 እስከ 9 ባለው ክፍል ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆችህም ሥራ ሁሉ ላይ ሾምከው በማለት ከመላእክት በጥቂት እንደሚያንስ ነገር ግን በእግዚአብሔር አምሳል ከመፈጠሩ ጋር ተያይዞ የእግዚአብሔር ፍጥረት በሆነው ፍጥረት ላይ እንደተሾመ በእግዚአብሔር በፍጹም እንደሚታሰብ እንደሚወደድና ለየት ያለ ስፍራ እንደተሰጠው ያሳየናል። እንግዲህ መዝሙረኛው ዳዊትም ቢሆን የእግዚአብሔርን ልዕልና የእግዚአብሔርን ታላቅነት ከእሱ ማንነት ጋር ባነጻጸረበት ክፍል ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት በጥቂት አሳነስከው ይላል። መላእክት የማይሞቱ ናቸው። ሰው ስለሚሞት ከመላእክት በጥቂት አንሷል። የሆነ ሆኖ ግን በእግዚአብሔር እጆች ስራ ላይ ስለተሾመና ሰው በእግዚአብሔር እጅግ ልዩ በሆነ ሁኔታ የሚታሰብ ከመሆኑ ጋር ተያይዞ ምን ስለሆነ ነው ሰው ይሄን ያህል በፊት ስፍራ ያገኘው ይላል። ስለዚህ የሰው ልጅ ከፍታ እጅግ የሚያስቀና በሌላው የተፈጠረ ዓለም ውስጥ አምሳያ የሌለው በእግዚአብሔር የትኩረት ማዕከል ውስጥ የሚገኝ እጅግ የሚወደድና በእግዚአብሔር እጆች ተበጅቶ የእግዚአብሔርን እስትንፋስ በመቀበል ሕያው የሆነ ታላቅ ፍጥረት ነው። የሰው ልጅ ከመላእክት በጥቂት ነው የሚያንሰው ማለት መላእክት በእግዚአብሔር መንግሥት ላይ አምፀው በኃጢአት ወድቀው በእግዚአብሔር መጣላቸውን ተመልክተናል ባለፈው ትምህርታችን። በእግዚአብሔር የተጣሉት እነዚህ መላእክት፣ ኃጢአትን ያደረጉ መላእክት፣ በእግዚአብሔር ፍርድ ውስጥ ያሉ መላእክት እንደ ሰው ወደ አፈር አልተመለሱም። ወደ አፈር የሚመለስ ስጋና አጥንት ስለሌላቸው እነዚህ የወደቁ መላእክት እንደወደቁ ነው የቀሩት። በዚህ ማንነት መላእክት ከወደቁ በኋላ እንኳ የወደቁ መናፍስት ሆነው ስለቀጠሉ፣ ሰው ግን መንፈሱ ከእግዚአብሔር ተለይቶ በውስጣዊ ማንነቱ ምውት ቢሆንም ደግሞ በስጋው ወይም በአካሉ በሚታየው ማንነቱ ከ930 ዓመት ያላነሰ ጊዜ ኖሮ አፈር ነህና ወደ አፈር ትመለሳለህ የሚለው ፍርድ የተከናወነበት ስለሆነ ሰው ከመላእክት በዚህ ሁሉ ነገር ይልቃል። በዚህ ማንነቱ ሟች በመሆኑ ግን በጥቂቱ አንሷል። ሰው የሆነ ሆኖ የእግዚአብሔር በሆነው ፍጥረት ላይ ደግሞ ገዢ የተደረገ ትልቅ ፍጡር ነው። ስለዚህ መላእክት መናፍስት ናቸው። ስጋና አጥንት ስለሌላቸው ስጋና አጥንት ላለው ለሰው ልጅ ተለዋጭ በመሆን የኃጢአትን ዕዳ መክፈል አይችሉም። የኃጢአት ደሞዝ ሞት ነው። የወደቁ መላእክት እንደወደቁ ነው የቀጠሉት። አፈር አልሆኑም ወይም አልጠፉም። አፈር ነህና ወደ አፈር ትመለሳለህ ያለውን ሰው የኃጢአት ደሞዝ ተቀብለው ለሰው ስጋና አጥንት ቤዛ ሆነው ለሰው መሞት አይችሉም። የኃጢአት ዕዳ መክፈል አይችሉም። የማይሞቱ መናፍስት ከመሆናቸው ጋር ተይዞ ሮሜ 6:23 ላይ የኃጢአት ደሞዝ ሞት ነው ስለሚል፣ ስለዚህ በዕብራውያን ምዕራፍ 2 ከቁጥር 16 እስከ 17 ድረስ እኛን ለማዳን ወደዚህ ዓለም የመጣው የእግዚአብሔር ልጅ የሆነው ጌታ ኢየሱስ ክርስቶስ በሞት ላይ ስልጣን ያለውን በሞቱ እንዲሽር ይልና በቅንፍ ውስጥ አልተደረገም እንጂ በሞት ላይ ስልጣን ያለውን ለሚለው ቃል አቻ ወይም ደግሞ ትርጉም የሚሆን ነገር በቅንፍ ውስጥ እንደማስቀመጥ ነው። ይኸውም ዲያብሎስን ነው ይላል። በሞት ላይ ስልጣን ያለው ዲያብሎስ ነው። የሞቱትን ሁሉ ይገዛል። እንግዲህ ሰው በሁለት መንገድ ነው የሞተው። በበላህ ቀን ትሞታለህ እንደተባለ በበላ ቀን ከእግዚአብሔር በመነጠሉ ሰው ልጅ ሞተ፣ መንፈሳዊ ምውት ሆነ። መንፈሱ ከእግዚአብሔር ተነጠለ፣ ረከሰ፣ ሰው ወደቀ። ከዛ ባሻገር አፈር ነህና ወደ አፈር ትመለሳለህ የሚለው የእግዚአብሔር ፍርድ ተከናወነበትና ከ930 ዓመት በኋላ አዳም ልጆች ወልዶ አንቀላፋ ወይም ሞተ፣ ወደ አፈር ተመለሰ። በዚህ የኃጢአት ውጤት ውስጥ የሆነውን በስጋ አፈር ነህ ወደ አፈር ትመለሳለህ የተባለውን በመንፈሳዊ ማንነቱ ደግሞ በበላህ ቀን ትሞታለህ የተባለውን ሰው እጅግ አስጨናቂ በሆነ ሁኔታ የሚገዛው ዲያብሎስ የሚባለው የወደቀው ኃይል ነው። ዲያብሎስ ደግሞ በሰው ላይ ስልጣን ያገኘው በኃጢአት ምክንያት ነው። በአጠቃላይ ሰይጣን ስልጣን ያገኘበትን ስፍራ ወይም ሁኔታ የዕብራውያኑ ጸሐፊ ሲነግረን በሞት ላይ ስልጣን ያለው ነው የሚለው። እንግዲህ የዲያብሎስ ስልጣን ጨለማ ውስጥ እንደሆነና ከሞት ጋር ተያይዞ የኃጢአት ውጤት ከሆነው ሞት ጋር ተያይዞ እንደሆነ አቅም ያለው በአጠቃላይ በሞት በጭንገፋ በጨለማ ላይ እንደሆነ ስልጣኑ ያሳየናል። ሰው ለምንድን ነው በሞት ጥላ ውስጥ የሆነው ብለን ስናይ በኃጢአት ምክንያት። ሰው ለምንድን ነው በኃጢአት የአደፈው የወደቀው ስንል ደግሞ ሕግን በመተላለፍ። ሕግ እንዴት ተላለፈ? ባሳተው በጠላት ተንኮል ምክንያት የሚለውን እናያለን። እንግዲህ ሕግን መተላለፍ ኃጢአት ሆኗል። የኃጢአት ደመወዝ ሞት ሆኗል። በሞት ላይ ስልጣን ያለው ደግሞ ዲያብሎስ ሆኗል። እና ሰዎች ከሞት ባሻገር ያለውን ማንነት በተመለከተ በውስጣቸው የሚመላለሰው ትልቁ ስጋት የሞት ፍርሃት ነው። ምክንያቱም በሞት ላይ ስልጣን ያለው ዲያብሎስ ስለሆነና ዲያብሎስ ደግሞ ገዳይ፣ ጨካኝ ኃይል ስለሆነ። ስለዚህ በሞት ላይ ስልጣን ያለውን እንግዲህ ስልጣን ያለው የሚለው ቃል ሟቾቹን ይገዛል ማለት ነው። የመግዛትም ስልጣን አለው ማለት ነው። ይሄ ስልጣን ከምንድን ነው የተገኘው ብለን ስናይ ሰው በጠላት ፈቃድ ስር ከመውደቁ ጋር እግዚአብሔርን ካለመስማቱ ጋር ለእግዚአብሔር ካለመታዘዙ ጋር ነው የሚገናኘው። እና ይሄንን ለመለወጥ እግዚአብሔር ምን አይነት እርምጃ ወሰደ የሚለውን እዛው ምዕራፍ 2 ከቁጥር 13 ጀምሮ ያለውን ማየት መልካም ነው። ከፍ ብለንም ብናነበው መልካም ነው። ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእሱ ተገባው ይላል። የሰው ልጅ ደህንነት በመከራ የሚፈጸም መሆኑን ያሳያል። በመከራ የሚፈጸመውም የሰው መዳን ከራሱ ከእግዚአብሔር የተነሳ ሁሉ በእርሱ ለሆነ የሚያደርግበትም ሁኔታ ከእርሱ በሚመነጭ ውጤቱም ሰውን የእርሱ የሚያደርግ ሆኖ እንዲገኝ የግድ ነበር ማለት ነው። ሁሉ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው ነው የሚለው። ይሄ ተገቢነት በምን አግባብ የተገኘ ነው ብለን ስናይ ወረድ ብሎ የሚቀድሰው እሱ ከምንቀደሰው ከአንድ ነው ይላል። ምን ማለት ነው? ሰው ከሚያድነው ከክርስቶስ ጋር የሚያመሳስለው ነገር ሳይኖር ጌታ ኢየሱስ ክርስቶስ ተለዋጭ ሆኖ ለእርሱ በመሞት ሊያድነው አይችልም ማለት ነው። ስለዚህ የሚያድነን እሱ፣ ያዳነን እርሱ ከአንድ ሆነ። የሚቀድሰው ከሚቀደሱት ከአንድ ሆነ ማለት እኛ ወዳለንበት ማንነት መጣ ማለት ነው። በምን ምክንያት? ከእርሱ የተነሳ። እግዚአብሔር ፍቅር ነው። ተነሳሽነቱ የራሱ ነው። ባንተና በሴቲቱ በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ አንተ ሰኮናውን እርሱ ደግሞ አናትህን ይቀጠቅጣል በማለት እዛው ዘፍጥረት ምዕራፍ 3 ላይ እባቡን በተራገመበት ጊዜ እግዚአብሔር በተቆጣበት ጊዜ የተናገረው ቃል ፍጻሜ እንዲያገኝ ከእርሱ የተነሳ ሁሉ በእርሱ ለሆነ ለእርሱ ተገባው፣ የሚያድነን እርሱ ወደኛ ማንነት መጣ። ቁጥር 15 ላይ በሕይወታቸው ዘመን ሙሉ ስለ ሞት ፍርሃት ይታሰሩ የነበሩትን ነፃ እንዲያወጣ በሞትም ላይ ስልጣን ያለውን በቅንፍ ይሄውም ዲያብሎስን ነው ይላል። በስጋና በደም እንዲሁ ተካፈለ። ስለዚህ የሰው ነፃነት ስጋና ደም ባለው አጥንት ባለው በሰው መጠን በዚህች ምድር ላይ ልክ እንደ ሰው መንቀሳቀስ በሚችል ማንነት በኩል ነው መሆን ያለበት። ያ እንዲሆን ቀዳሹ እርሱ ከምንቀደሰው ጋር ከድንግል ማርያም በነሳው ስጋና ነፍስ በተዋሃደው አካል ፍጹም ሰው ሆነ። ይሄ ፍጹም ሰው የሆነ የእግዚአብሔር ልጅ የሰው ልጅ ሆነ። ቃል ስጋ ሆነ፣ ጸጋና እውነትን ተመልቶ በእኛ አደረ። ዝቅ ይልና ሐዋርያው የያዘው የመላእክትን አይደለም የአብርሃምን እንጂ ይልና የአብርሃምን ዘር እንደተካፈለ ይነግረናል። በስጋና በደም እንዲሁ ተካፈለ ነው የሚለን። ሊቀ ካህንነቱ፣ ቤዛነቱ፣ ለሰው ልጅ ደህንነት ያለው ዋስትና እኛን ለማዳን ጌታ ከያዘው ስፍራ ጋር የተያያዘ ነው። ሰው ከመሆኑ ጋር የተያያዘ ነው። ስለዚህ በሞት ላይ ስልጣን ያለውን ዲያብሎስን ለመጣል ስጋና አጥንት ያለው እኛን የሚመስል ሰው ከሞት ጋር ተያይዞ ያለው ስጋት የሚኖረውን አካል ገንዘብ የሚያደርግ በሰው መጠን የሚገለጥ ለሰው ተለዋጭ የሚሆን የሰውን አካል ገንዘብ የሚያደርግ በስጋና በደም የሚካፈል አካል የግድ ነበር ማለት ነው። ሆነ። በስጋና በደም እንዲሁ ተካፈለ ጌታ ኢየሱስ ክርስቶስ። ስለዚህ መላእክት ይሄን ማድረግ አይችሉም። ስጋና አጥንት የላቸውም። ለሰው ኃጢአት አፈር ነህ ወደ አፈር ትመለሳለህ ለተባለው አካል ተለዋጭ መሆን አይችሉም። በእግዚአብሔር አምሳል ስላልተፈጠሩ ለሰው ወደረኛ ወይም አቻ የሆነ ተቀያሪ መሆን አይችሉም። ከዛ ባሻገር ከመላእክት አንዱ ስጋን ገንዘብ እንዲያደርግና ኢየሱስ ክርስቶስ የያዘውን ስፍራ ይዞ እንዲገለጥ እግዚአብሔር ለምን አላደረገም ብለን ልናስብ እንችላለን። መላእክት ተፈጥሯቸውን በተመለከተ በእግዚአብሔር አምሳል አለመፈጠራቸው ዋናው ምክንያት መሆኑ እንዳለ ሆኖ እግዚአብሔር ፍቅር የሆነ አምላክ ነው። ፍቅር የባህሪው የሆነ ጌታ መላእክት በሰው ምትክ እንዲሞቱ ቢያደርግ ይህን ባህሪውን መግለጥ ማሳየት በትክክል ወደ ፍጻሜ ማምጣት ይችላል ወይ? ፍጡርን ለፍጡር ቤዛ ቢያደርግ፣ የፈጠረው አካል ለፈጠረው አካል ቢሞት፣ ከሱ ውጪ የሆነ አካል ዋጋ ቢከፍል፣ ከእግዚአብሔር ባህሪ አኳያ እግዚአብሔር ፍቅር ስለሆነ ይህን ፍቅሩን ትክክለኛ ማንነቱን የሚያሳይ ሊሆን ይችላል ወይ? ይህንን በደንብ ማስተዋል ያስፈልጋል። በብሉይ ኪዳን ዘመን ጽድቁ ጋርዶት ለሰው በተገቢ መልኩ ያልፈካውና ያልታየው የእግዚአብሔር ፍቅር፣ ምክንያቱም እግዚአብሔር ጻድቅ ስለሆነ ኃጢአትን ሲቀጣ፣ ኃጢአተኛን ሲያሳድድ፣ እግዚአብሔር ሲፈርድ፣ እግዚአብሔር ሲቆጣ፣ በተለይ ደግሞ ሲናይ ተራራ ላይ በተገለጠበት ጊዜ እኔ ከአንተ ጋር መሆኔን አውቀው እንዲያከብሩ፣ እንዲፈሩ፣ እንዲታዘዙ በኃይል በዚህ ተራራ ላይ እገለጣለሁ ያለ እግዚአብሔር የተገለጠበት ሁኔታ በጣም የሚያስጨንቅና ኃጢአተኛውን ሰው የሚረብሽ ከመሆኑ ጋር ተያይዞ ስናነሳ እግዚአብሔር በጽድቁ ምክንያት ፍቅሩ አዲስ ኪዳን ላይ በታየበት ሁኔታ ያልታየ አምላክ ነው። ስለዚህ ይሄ ጌታ አሁን በእኔና በእናንተ ልብና ሕይወት የያዘው ስፍራ ወይም ሊይዘው የተገባ ስፍራ ፍቅር ከመሆኑ ጋር ከባህሪው በባህሪው እግዚአብሔር ለሰው ልጅ ሲፈጥርም ሲያድንም ባደረገው ነገር ምክንያት ያለው ቦታ ያለው ስፍራ መላእክት ወደዚህ ዓለም በመምጣት ስጋና ደም ገንዘብ ቢያደርጉ ማድረግ አይችሉም እንጂ ከተፈጥሯቸው የተነሳ አሁን የያዘውን ስፍራና ትርጉም ይይዛል ወይ?
ስለ ትርጉም ብቻ አይደለም። እኛ እግዚአብሔርን ስለምንረዳበት መረዳት ብቻ አይደለም። ከእግዚአብሔር ቋሚ ባህሪ አኳያ ፍጡሩን ለፍጡር ቤዛ ቢያደርግ፣ ከእሱ አካል ውጪ የሆነውን ማንነት ቢሰዋ ምንድን ነው የሚሆነው? እግዚአብሔር ይሄንን ማድረግ ይችላል ወይ? ከባህሪው አኳያ ማድረግ ስላልቻለ ነው ያላደረገው። ለምሳሌ ከቤት በምሽት ተልኮ ወጥቶ ወይም ደግሞ በአንዳች ምክንያት ከቤት ወጥቶ በጣም መሽቶ እንኳ ወደ ቤት ያልተመለሰን ልጅ በተመለከተ ቤተሰብ በጣም ተጨንቆና አስቦ በቤት ውስጥ ካሉ ሰዎች መካከል አረ ይሄ ልጅ የት ሄደ፣ እንደው ምን ሆኖ ይሆን፣ አረ ሰዓቱ አጉል ነው እያሉ እርስ በርሳቸው ሲነጋገሩ ቢቆዩና እዛ ቤት ውስጥ ያለች አንዲት ሰራተኛ እስኪ ውጪ አንቺ ሂጂና ፈልጊው ብትባል እጅግ ውድቅት በሆነ ድቅድቅ ጨለማ የሚኖረው ስሜትና ወጥቶ የዘገየው ልጅ ወንድም ወይም እህት የምትሆን ሂድና ወይም ሂጅና እስኪ ወንድምሽን ወይም ወንድምህን ፈልገው ቢባል የሚኖረው ስሜት ምን ሊሆን እንደሚችል መገመት ቀላል ነው። የቤት ሰራተኛ ስለሆነች በስጋ ስለማትዛመደን የልጅ ያህል ቦታ ስለማንሰጣት በዛ ድቅድቅ ጨለማ ሂጅና ፈልጊው ብትባል የሚኖራት ስሜትና ልጅ የሆነው ሰው ቢላክ የሚኖረው ነገር ከፍትሐዊነት ከህሊና ከነፃ ህሊና ጋር ተያይዞ ምን ሊሆን እንደሚችል እንገምት። ሲል ምሳሌ ከሆነን ብዬ ነው። የማይመጥንም ቢሆን ምሳሌ ከሆነን። ከዛ ባሻገር እነዚህንም ነገሮች እንደው ትቶ የልጁ አባት ወይም የልጁ እናት በዛ ጨለማ ልጇን ፍለጋ ብድግ ብላ ብትወጣ እና ብትዋትት ወይም ቢዋትት አባት የሆነው ወይም እናት የሆነችው ምን ማለት እንደሆነ አስቡት። በእርግጠኝነት ፍቅር ወላጅ ተረጋግቶ ተቀምጦ መልእክተኛ እንዲልክ አያደርግም። አስጨናቂና አይምሮ የሚይዝ ነገር በሌለበት ሊሆን ይችላል። ሂጅና እስኪ ፈልጊው፣ ሂድና እስኪ ፈልገው፣ ምን እያደረገ ነው? የት ነው ያለው? ቀላል ሊሆን ይችላል። ጊዜው አስቸጋሪ ቢሆን፣ ቦታው አስቸጋሪ ቢሆን፣ ሌባና ወንበዴ ያለበት አካባቢ፣ ግጭት፣ ጦርነት ያለበት አካባቢ፣ አውሬ ያለበት አካባቢ ቢሆን፣ ሰዎች በማጅራት መቺዎች ወይም በሌቦች ወይም ደግሞ በአንዳንድ ክፉዎች የሚጠፉበት አካባቢ ቢሆን፣ ልጇ ወጥቶ የቀረባት ልጁ ወጥቶ የቀረበት ወላጅ እንዴት ሆኖ ነው የልጁን በጊዜ አለመግባት የሚያየው? ይሄ ግልጽ ነው ወገኖች። እግዚአብሔር ፍቅር ነው። ይሄ የማይገልጠው ፍቅር ነው። ይሄ የማይገልጠው ፍቅር ነው። ይሄ አይገልጠውም የምለው ለምንድን ነው? እግዚአብሔር እንዲህ የሚወደድ ጤነኛ የሆነን ልጅ የፈለገ ሳይሆን ጠላቶቹ ሳለን በልጁ ደም የታረቀን ነው። የፈለገን ነው። ወደኛ ማንነት አንድ ልጁን የላከ አባት ነው። ስለዚህ የእግዚአብሔር ፍቅር ይለያል። ነፍሱን ስለ ወዳጆቹ ከመስጠት ከዚህ የሚበልጥም ፍቅር የለም። ደግሞ ለመልካም ሰው ለቸር ሰው ምናልባት ሕይወትን መክፈል የሚችል ይኖር ይሆናል። ሕይወትን መክፈል የሚችል ሊኖር ይችል ይሆናል። ጠላቶቹ ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል ነውና ያለው ሐዋርያው በሮሜ ምዕራፍ 5 ቁጥር 6 ላይ ይሄንን ፍቅሩን መግለጥ በሚችል ሁኔታ ሰውን ለማዳን አይችልም ነበር። መላእክትን እግዚአብሔር ልኮ ቢሆን ኖሮ አይችሉም፣ ከተፈጥሯቸው የተነሳ ከባህሪው የተነሳም ደግሞ ይሄ ቢሆን እግዚአብሔር ፍቅር ነው ለማለት ያስቸግር ነበር። ከዚህ ጋር ተያያዥነት ያላቸውን አንድ ሁለት ጥቅሶችን በተጨማሪ እናያለን። ካፍታ ቆይታ በኋላ የምንመለከተው ይሆናል። ተመልሰናል።
የእግዚአብሔር ጸጋ ይብዛላችሁ። እንግዲህ ከእግዚአብሔር ፍቅር የተነሳ ከገዛ ልጁ በቀር ይህንን ስፍራ በመያዝ ሰውን ለማዳን የተገባው አለመገኘቱን ነበር እያየን የነበረው። ሁለት ጥቅሶችን ከዚህ መልእክት ጋር ይህንኑ መልእክት ለማጉላት አነሳለሁ። አንደኛው በዮሐንስ ምዕራፍ 3 ቁጥር 16 ላይ ያለው ቃል ነው። በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እግዚአብሔር ፍቅር ነው። ዓለሙን እንዲሁ ወዷል። እንዲሁ ወዷል የሚለው ቃል የሚወደድ ነገር የሌለውን ዓለም መውደዱን ነው የሚያሳየን። ይሄም እግዚአብሔር ፍቅር ከመሆኑ ጋር ተያይዞ የሰው ልጅ እንደጠፋ እንዳይቀር፣ እንደወደቀ እንዳይቀር ባህሪው ከራሱ የመነጨ ከማንነቱ የመነጨ ፍቅሩ ግድ እንዳለው የሚያሳይ ነው። ይሄን ስፍራ ይይዝ ነበር ወይ? በዚህ መጠን ይገለጥ ነበር ወይ የእግዚአብሔር ፍቅር ለሰው ልጅ? እግዚአብሔር ከዚህ ውጪ የሆነ መፍትሄ ፈልጎ ቢሆን ኖሮ የሚለውን እንግዲህ ለሕሊናችንና ይሄንን የምንረዳ ሰዎች ለመረዳታችን እተወዋለሁ። ከዚሁ ጋር በተያያዥነት በአንደኛ የዮሐንስ መልእክት ምዕራፍ 4 ከቁጥር 7 ጀምሮ እስከ 12 ያለውም ቃል ይሄንኑ እውነት የሚያጎላልን ነው። ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ ይላል፣ የሚወደውም ሁሉ ከእግዚአብሔር ስለተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ ይላል። እርስ በርስ ስለመዋደድ ከእግዚአብሔር ፍቅር በቀር የእግዚአብሔርን ፍቅር የሚገልጥ ምሳሌ ስላልተገኘ ጌታ ኢየሱስ ክርስቶስ በዮሐንስ 13 ቁጥር 34 ላይ አዲስ ትእዛዝ እሰጣችኋለሁ ያለው ጌታ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት ባለበት ክፍል እኔ እንደወደድኳችሁ በማለት ራሱን ዋቤ ወይም ምሳሌ ወይም ደግሞ ማሳያ አድርጓል። ዮሐንስም በዚሁ መጠን ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደውም ሁሉ ከእግዚአብሔር ስለተወለደ፣ እግዚአብሔር ፍቅር ነው። ከእግዚአብሔር የተወለደም ይወዳል፣ የሚወድም ደግሞ ከእግዚአብሔር ተወልዷል፣ እግዚአብሔርንም ያውቃል። ስለዚህ ከእግዚአብሔር ተወልደን ከሆነ እንውደድ፣ እግዚአብሔርንም እንወቅ የሚል መልእክት ነው ያለው ቁጥር 7 ላይ። ስለዚህ እርስ በርሳችን እንዋደድ። ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ፍቅር ነውና ይላል። ለጠላት በመራራት፣ ለወደቀው በመራራት፣ ለሳተው በመራራት፣ የወደቀውን የሰው ልጅ ለማንሳት ከከፈለው ዋጋ ጋር የተያያዘ ነው እያለው ያለው ነገር እግዚአብሔር ፍቅር ነውና። በዚህ የእግዚአብሔር ፍቅር በእኛ ዘንድ ተገለጠ፣ በእርሱ በኩል በሕይወት እንኖር ዘንድ እግዚአብሔር አንድ ልጁን ወደ ዓለም ልኮታልና። ፍቅርም እንደዚህ ነው ይላል። እግዚአብሔር እርሱ ራሱ እንደወደደን ስለ ኃጢአታችንም ማስተስረያ ይሆን ዘንድ ልጁን እንደላከ እንጂ እኛ እግዚአብሔርን እንደወደድነው አይደለም። ወዳጆች ሆይ እግዚአብሔር እንዲህ አድርጎ ከወደደን እኛ ደግሞ እርስ በርሳችን ልንዋደድ ይገባናል። እግዚአብሔርን ማንም ከቶ አላየውም። እርስ በርሳችን ብንዋደድ እግዚአብሔር በእኛ ይኖራል፣ ፍቅሩም በእኛ ፍጹም ሆኗል ይላል። ቁጥር 16 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል ይልና እግዚአብሔር ፍቅር ነው፣ ፍቅርም በፍቅርም የሚኖር በእግዚአብሔር ይኖራል ይላል። እና በዚህ ክፍል እግዚአብሔር በልጁ በኢየሱስ ክርስቶስ ወደዚህ ዓለም መምጣት፣ ወደዚህ ዓለም በመምጣቱ ብቻም ሳይሆን ለኃጢአታችን ማስተስሪያ ይሆን ዘንድ ለሞት ተላልፎ መሰጠት የተገለጠ መውደድ የተገለጠ ፍቅር ያለው ፍቅር የሆነ አምላክ ነው። ቁጥር 10 ላይ ፍቅርም እንደዚህ ነው ይላል። ስለዚህ የእግዚአብሔር ልጅ ኢየሱስ ወደዚህ ዓለም መምጣቱ ለሞት ያውም ለመስቀል ሞት ራሱን አሳልፎ መስጠቱ የማይወደደውን የሰው ልጅ መውደዱን ጠላቱን መውደዱን በመስቀል ላይ ተቸንክሮ እንኳ የሚያደርጉትን አያውቁም እና ይቅር በላቸው ማለቱን ያወሳው ሐዋርያ እግዚአብሔር ፍቅር ነው፣ ፍቅርም እግዚአብሔር ነው፣ እግዚአብሔር ፍቅር በዚህ ተገልጧል በማለት ልጁን የላከ እግዚአብሔር ፍቅሩ እንዳስገደደው ከዚህ በታች በሆነ ቤዛነትና ዋጋ እኛን እግዚአብሔር እንዳላዳነን የሚያሳይ ነው። ስለዚህ ቅዱሳን የሆኑ መላእክት በዚህ ምክንያት ወደዚህ ዓለም ስጋን ገንዘብ በማድረግ አልተገለጡም፣ ስለ ኃጢአታችን አልተሰቀሉም፣ መሰቀልም አይችሉም። የሚሰቀል የሚሞት አካል የላቸውም። መንፈሳውያን ናቸው፣ ቅዱሳን ናቸው። ደግሞ በስጋ ክርስቶስ የያዘውን ስፍራ ይዘው እንዳይወለዱና እንዳይሰቀሉ በአርአያ ሥላሴ ወይም በእግዚአብሔር አምሳል አለመፈጠራቸውና እግዚአብሔር ፍቅር ደግሞ እንዲህ እንዲያደርግ ማስገደዱ መላእክት ለሰው ቤዛ ለመሆን የክርስቶስን ስፍራ ወይም ክርስቶስ የያዘውን ስፍራ ለመያዝ እንዳይችሉ እንዳደረጋቸው ነው የምንረዳው። ስለዚህ ወገኖቼ መላእክት መናፍስት ናቸው፣ አገልጋዮቹ የእሳት ነበልባሎች ናቸው። ነገር ግን ሰውን ለማዳን ሰው አልሆኑም፣ አልተሰቀሉም፣ አልሞቱም። ስለዚህ የተሰቀለው ስለ ኃጢአታችን ቤዛ ተቀያሪ ሆኖ በደላችንን ተሸክሞ ስለኛ የቃተተው ከሞት ፍርሃት ያዳነን የዲያብሎስን ስራ ያፈረሰው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ መሆኑና በክርስቶስ ኢየሱስ ወደዚህ ዓለም መምጣት እግዚአብሔር ለኛ የበራ የተገለጠ የታወቀ መሆኑን እንረዳለን ማለት ነው። ከዚሁ ጋር በተያያዥነት በሁለተኛ ደረጃ የምናነሳው ሌላውን ፍጥረት ነው። ያም ደግሞ እንስሳትን፣ አእዋፋትን፣ በባህር የሚርመሰመሱ አሶችን ጨምሮ እነዚህ ደግሞ ከመላእክት በተለየ ሁኔታ ስጋና አጥንት ወይም ደም አላቸው። መታረድ ይችላሉ፣ መሞት ይችላሉ። ያው የትኛውም ስጋና አጥንት ደም ያለው አካል እንደሚሆነው በዚህ ዓለም ላይ እንደ ሰው ሲንቀሳቀሱ ስለምናያቸው የሚንቀሳቀሱበት አካል ስላላቸው ስጋና አጥንት አላቸው፣ መሞት የሚችሉ ናቸው። ነገር ግን እንደ ሰው በእግዚአብሔር አምሳል አልተፈጠሩም። እንደ ሰውና እንደ መላእክትም ሕያዋን አይደሉም። ሕያዋን ማለት ቋሚ፣ ከሞት ባሻገርም የሚቀጥል ማንነት እንዳለው ሰው በመሰረቱ ከሞት ባሻገር ይቀጥላል የምንለው ከትንሣኤ ጋር ተያይዞ ላለው ሐሳብ እንጂ ሰው ሲጀመር በመንፈሱ ሞተ የሚባለው ከእግዚአብሔር ሲለይ ነው። ከእግዚአብሔር በመለየቱ ሞተ እንላለን እንጂ ስጋና አፈር በመሆን አይሞትም። ሰው በመንፈሳዊ ማንነቱ ምውት የሚባለው ከእግዚአብሔር ሲነጠል ነው። ልክ አዳም እንደሆነ በበላህ ቀን ትሞታለህ ነው የተባለው። በበላ ቀን ነው የሞተው። በበላ ቀን ሞቷል ማለት መንፈሳዊ ምውት ሆኗል። መንፈሱ ሞቷል፣ ከእግዚአብሔር ተነጥሏል ማለት ነው። ከዛ ባሻገር ነፍሱም በኃጢአት ምክንያት ወድቃለች። አእምሮ የተበላሸ፣ ፈቃዱ የተበላሸ፣ ስሜቱም የተበላሸ ሆኗል። ስለዚህ የሰው ውስጣዊ ማንነት ነፍስና መንፈስ ከእግዚአብሔር መለየቱን ነው የሚያሳየን። ከዛ ባሻገር ደግሞ ነፍስ ከስጋ ተለይታ እግዚአብሔር ወደሚያውቀው እኛ እንዲና እንዲያ ብለን ዛሬ መናገር ወደማንችለው ስፍራ ከሰው ውድቀት ጋር ተያይዞ ትሄዳለች። አፈር ወደ አፈሩ ይመለሳል፣ ስጋ ማለት ነው። የሆነ ሆኖ እንስሳት እንደ መላእክትና እንደ ሰው ቋሚ አይደሉም። መላእክት አይሞቱም፣ ማለት የሚሞት ስጋና አጥንት የላቸውም። የወደቁት መላእክትም እንደ ሰው ወደ አፈር አልተመለሱም። ከነክፋታቸው ከፍተው አሉ። የሚጠብቃቸው የፍርድ ስፍራ አለ። እንስሳ ግን ይህን ስፍራ መያዝ አይችሉም ማለት ነው። ሕያዋን ስላልሆኑ ደማዊት ነፍስ ነው ያላቸው። ታሪካቸው በእርድ ይከናወናል ወይም በሞት ይደመደማል። እንስሳት ሲሞቱ ያበቃል ታሪካቸው። ከሞት ባሻገር ሕይወት የላቸውም። ከሞት ባሻገር የሆነ ቀጣይ ማንነት የላቸውም ማለት ነው በሚገባን ቋንቋ። በዘፍጥረት ምዕራፍ 9 ቁጥር 4 ላይ፣ በዘዳግም 12:23 ላይ እንስሳት ያው ሕያዋን እንዳልሆኑና ታሪካቸው በእርድ ወይም በሞት እንደሚከናወን ያሳየናል። ሰው ከነዚህ ይለያል። ዘፍጥረት 2:7ን እንደተመለከትነው ባለፈው መርሃ ግብራችን ከእግዚአብሔር የሕይወት እስትንፋስን ተካፍሎ ሕያው የሆነ በሕይወት የሚኖር ሕያውነቱ የሚቀጥልና የማይሞት ነው። እንስሳ እንደዚያ አይደሉም። ጥላ በነበረው በብሉይ ኪዳን አገልግሎት የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ከመምጣቱ በፊት ለዚሁ እውነት እንደ ጥላ የሚያገለግሉ ተለዋጭ ሆነው የሚታረዱ ሰው ስለሚያያቸውና ደማቸውን በወጭት መያዝ ስለሚችል ሲረጭም ስለሚመለከት ከአቤል ደም ይልቅ የሚሻለውን ለሚናገረው የመርጨት ደም ለኢየሱስ ክርስቶስ ደም ወይም ቤዛነት ወይም መስዋዕትነት ምሳሌ መሆን በሚችሉበት ሁኔታ ለጥላው አገልግሎት ኃጢአትን በመክደን የእግዚአብሔርን ቁጣ በማብረድ ሰው የእግዚአብሔርን መንግሥት ባይወርስም ሕሊናው ከኃጢአት ባይነጻም ነገር ግን በዛ ስርዓት ውስጥ እንደ ጥላ በማገልገል ለሰው የመቤዠትን እውነት የሚያስተምሩ ምሳሌዎች ሆነዋል እንጂ ሕያዋን ስላይደሉ ደማዊት ነፍስ ስለሆነ ያለቻቸው ደማቸው ሲፈስ ነፍሳቸው በዚያው ስለሚያልፍና ስለሚያበቃለት ለሰው ሕያውነት ተለዋጭ መሆን የማይችሉ ናቸው። ነገር ግን በጥላው አገልግሎት ውስጥ አሁን ላልኩት ዓላማ ያገለግሉ ነበር። በኦሪት ዘጸአት ምዕራፍ 30 ቁጥር 12፣ በዘሌዋውያን ምዕራፍ 6 ቁጥር 7 ይህንን እንመለከታለን። በዮሐንስ ምዕራፍ 1 ቁጥር 29 ላይ መጥምቁ ዮሐንስ ጌታችን ኢየሱስ ክርስቶስ ወደ ሄኖን ሸለቆ ወደ ዮርዳኖስ ወንዝ ለመጠመቅ ሲመጣ እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ እጁን ቀስሮ ለኃጢአት የሚታረድ መስዋዕት የሆነ የእግዚአብሔር በግ መሆኑን መናገሩን እናስተውላለን። ያ ማለት እስራኤል ይህንን ስለሚረዳ ወይም ደግሞ እስራኤላውያን ይህንን ስለሚገነዘቡ በሚገባቸው ሁኔታ ጌታችን ኢየሱስ ክርስቶስ ለብሉይ ኪዳን አገልግሎት እንደሚታረደው እንደሚሰዋው የኃጢአት ማስተስሪያ የሆነ እንስሳ ራሱን ለኃጢአታችን ማቅረቡን የሚያሳይ ትንቢታዊ ጥቆማ ነበር ያደረገው። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ በማለት። በኢሳይያስ ምዕራፍ 53 ከቁጥር 4 ጀምሮ እስከ 7 ባለውም ክፍል ባየነው ጊዜ እንወደው ዘንድ ደም ግባት የለውም፣ የተናቀ ከሰውም የተጠላ ነው በማለት ራሱን በማዋረድ የተገለጠው የእግዚአብሔር ልጅ ኢየሱስ የሚይዘውን ስፍራ በተመለከተ ከኛም እያንዳንዱ ወደ ገዛ መንገዱ አዘነበለ አለ። እግዚአብሔር ግን የሁላችንንም በደል በእርሱ ላይ አኖረ። ለመታረድ እንደሚነዳ ጠቦት በሸላቾቹም ፊት ዝም እንደሚል በግ እንዲሁ አፉን አልከፈተም። በማስጨነቅና በፍርድ ተወሰደ። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር እንደተወገደ ከትውልዱ ማን አስተዋለ ይላል። ስለ ሕዝብ ኃጢአት ተመትቶ ከሕያዋን ምድር የተወገደው ጌታ ኢየሱስ ክርስቶስ የሁላችንን ኃጢአት ተሸክሞ እንደ በግ በሸላቾቹ ፊት ዝም እንደሚል በግ ራሱን አሳልፎ እንደሚሰጥ ኢሳይያስ ከክርስቶስ ልደት 750 ዓመት ቀደም ብሎ በተናገረው ትንቢት ውስጥ ገልጿል። ይሄው ትንቢት ነው ወደ ፍጻሜ የመጣው። ለዚሁ ነው ጌታ ኢየሱስ የተገለጠው እና ጌታ ስለ ኃጢአታችን ተሰዋ። ለዚህ ምሳሌ ሆነው ጥላ ሆነው የሰውን አእምሮ የሚያለማምዱ ሆነው በብሉይ ኪዳን አገልግሎት ውስጥ እንዲያገለግሉ እንስሳት፣ ዋኖሶች፣ ልዩ ልዩ አይነት መስዋዕት የሚሆኑ አካላት ተመድበዋል። ኮርማዎች፣ ፍየሎች። የእነዚህ አገልግሎት ከዚህ ከጥላነት አገልግሎት የወጣ አልነበረም። ስለዚህ እንስሳት ለሰው ልጅ ተለዋጭ በመሆን የሰውን ኃጢአት በማስወገድ ደግሞ በኃጢአት ምክንያት የኃጢአት ክስ ያለበትን ሕሊና በመፈወስ ሰውን ማሳረፍ አልቻሉም፣ የማይችሉም ናቸው። ይህንንም እንዲያደርጉ እግዚአብሔር ስርዓቱን አላዋቀረውም። ስርዓቱን ያዋቀረው አሁን ለተገለጠው መድኃኒት የኔና የእናንተ ቤዛ ለሆነው ለክርስቶስ አእምሮን ለማዘጋጀት እንደ ምሳሌ ያቀረባቸው ናቸው እንጂ ማስረጃዎች፣ ማስተማሪያዎች፣ ጥላዎች ናቸው እንጂ የሰውን ኃጢአት የሚያስወግዱ አልነበሩም፣ እንዲያስወግዱም አልተላኩም። እንደውም በዕብራውያን ምዕራፍ 9 ቁጥር 9ና 10 ላይ የዕብራውያኑ ጸሐፊ የሚነግረን ነገር አለ። ይህም ለአሁኑ ጊዜ ምሳሌ ነው ይለናል። የብሉይ ኪዳኑን የመስዋዕት ስርዓት በቅድስተ ቅዱሳኑና በቅድስቱ መካከል የነበረው መጋረጃ በዓመት አንድ ጊዜ ደም በወጭት ይዞ ወደ ውስጠኛው ክፍል የሚገባውን ሊቀ ካህናት አገልግሎት በዝርዝር ባቀረበበት ክፍል ነው ይሄንን የሚለን። ይህ ለአሁኑ ጊዜ ምሳሌ ነው። ከምሳሌነት ያለፈ ፋይዳ አልነበረው ማለት ነው። እንደውም ራሱ ቃሉ እንዲህ ያብራራዋል። እንደዚህም መባና መስዋዕት ይቀርባሉ ይላል። እነዚህ እስከ መታደስ ዘመን ድረስ እስከ አዲሱ ኪዳን ማለት ነው የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብም የሚሆኑ የሥጋ ስርዓቶች ብቻ ናቸው። የሚያመልከውን በሕሊና ፍጹም ሊያደርጉት አይችሉም ይላል። እነዚህ የሕሊና ፈውስ የማያመጡ መስዋዕት አቅራቢውን ሕሊናውን በመፈወስ የደህንነት ዋስትና እንዳለው ወይም ደግሞ ሐዋርያው ቅዱስ ጳውሎስ በሮሜ ምዕራፍ 8 ቁጥር 16 ላይ እንደነገረን አባ አባ ብለን የምንጮህበትን የልጅነት መንፈስ እንጂ ለፍርሃት የባርነትን መንፈስ አልተቀበልንም ካለ በኋላ ቁጥር 15 ላይ ቁጥር 16 ላይ ሮሜ 8 ማለት ነው፣ እኛ የእግዚአብሔር ልጆች እንደሆነን ያ መንፈስ ይላል የእግዚአብሔር መንፈስ ከመንፈሳችን ጋር ሆኖ ይመሰክርልናል ይላል። የብሉይ ኪዳኑ መስዋዕት መንፈሳችንን የሚያሳርፍ አልነበረም። የሰውን ሕሊና የሚያጠራ አልነበረም። ኃጢአት እንደተሰረየ ከኃጢአት እንደዳኑ ሕሊናቸው እንደነጻ የሚያሳይም አልነበረም። ብቻ በሚቀርበው መስዋዕት በኩል እግዚአብሔር ለሰው የሚያዘጋጀውን የምህረት፣ የይቅርታ፣ የደህንነት እድል እንዲያሳስቡ ሆነው የቀረቡ ናቸው። ሕሊናን አይፈውሱም። ስለዚህ የብሉይ ኪዳን መስዋዕት ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ በፊት ስለ ልዩ ልዩ መታጠብ የተደረገ ስርዓት ነው። የሥጋ ስርዓት ነው። የሚያመልከውን በሕሊና ነፃ ሊያደርግ አይችልም። እንደው በዚህ ክፍል ይህን ሳላነሳው ማለፍ ስለሚከብደኝ ምንም ወደፊት በትምህርታችን የምናነሳውን ቢሆን ቀጣዩን በጌታችን በኢየሱስ ክርስቶስ ቤዛነት የሆነልንን ነገር አንብቤ ባልፍ ደስ ይለኛል፣ ማለፍ ስላልቻልኩ።
ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለትም ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት ገባ እንጂ፣ በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም። የኮርማዎችና የፍየሎች ደም በረከሱትም ላይ የተረጨ የጊደር አመድ ስጋን ለማንጻት የሚቀድሱ ከሆኑ በዛ ስርዓት ውስጥ ስጋን እንዲሁ ሰው እርኩስ ተብሎ ተለይቶ ቆይቶ ደግሞ ተቀድሷል ተብሎ ከማህበረሰቡ ጋር እንዲቀላቀል ወደ አምልኮ ስፍራ እንዲገባ የማድረግ ስራ የሚሰሩ ስለሆኑ ስጋን የሚቀድሱ ከሆኑ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን ያነጻው ይሆን ይላል። ያኛው ሰው በሚታወቅ ሁኔታ ተቀደሰ፣ ረከሰ ተብሎ ተለይቶ እንደገናም ደግሞ የሚቀርብበት ስርዓት ነው። ውስጥ አይድንም፣ ሕሊና አይፈወስም፣ የመዳን ዋስትና የለውም። ሰው ከእግዚአብሔር ጋር አይታረቅም። በኃጢአት ምክንያት የእግዚአብሔር ቁጣ በሕዝቡ ላይ የሆነ ሰው በስጋ እንዳይሞት እንዳይገደል ኃጢአትን ይከድን ነበር፣ ማለትም ከእይታ ይጋርድ ነበር። ከዛ ውጪ ግን ምንም አይነት ፋይዳ አልነበረውም። በዘላለም መንፈስ የተሰዋው የኢየሱስ ክርስቶስ ደም ሕያው እግዚአብሔርን ልታመልኩ ከሞተ ስራ ሕሊናችሁን እንዴት ያነጻው ይሆን ነው የሚለን። ሕሊናን የሚቀድስ ውስጥን የሚያጠራ መስዋዕት እግዚአብሔር አድርጓል ወይም ሰውቷል። ያም ጌታ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ በእንስሳ በዋኖሶች በልዩ ልዩ አይነት መስዋዕቶች በኩል ሊፈጸም የማይችለውን የሰው ደህንነት በራሱ ደም በመፈጸም እኛን ከአባቱ ጋር ለማስታረቅ በፈቃዱ ወደዚህ ዓለም የመጣ ቤዛችን ነው። ስለዚህ በሌላ ቋንቋ እንስሳት ለሰው ቤዛ ለመሆን ተለዋጭ ለመሆን የማይበቁ መሆናቸውን ያረጋግጣል። ስለዚህ የሰው ልጅ መላእክትም ሆነ እንስሳት ቤዛ የማይሆኑለት እጅግ የከበረ መሆኑን ነው የተመለከትነው። ግዑዙስ ነገር ሌላውስ ነገር የሚለውን በሚቀጥለው መርሃ ግብራችን እንመለከተዋለን። የእግዚአብሔር ጸጋና ሰላም በክርስቶስ ኢየሱስ ይብዛላችሁ። እንደ ጌታ ምሕረት መጠን መላእክትም እንስሳትም ያልመጠኑንን እኛን ለማዳን አማናዊ በግ ሆኖ ጌታ ኢየሱስ ክርስቶስ ወደዚህ ዓለም ስለመምጣቱ በፈቃዱ ራሱን አሳልፎ ስለመስጠቱ ክብርን ለአምላካችን እንሰጣለን። ክብርና ምስጋና አሁንም ለልዑል አምላካችን ይሁን። ቀጣዩን በቀጣዩ መርሃ ግብር የምንመለከተው ይሆናል። ወስብሐት ለእግዚአብሔር።
ነአምን በአሐዱ አምላክ እግዚአብሔር አብ አኃዜ ኩሉ ገባሬ ሰማያት ወምድር ዘያስተርኢ ወዘኢያስተርኢ።